ተደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
የልጅነት ህይወቴ ያው ተወልጄ የተወሰነ ህፃንነቴም ቢሆን ያደግኩትኝ ደብረ ብርሃን ከተማ ነው። ከዛን በኋላ ወደ አዲስ አበባ ነው የመጣሁትኝ። አዲስ አበባ እዚህ አብነት አካባቢ ወይም ደግሞ ለልደታ አጥቢያ የሆነ ቤተክርስቲያን በዛ ነበር በተወሰነው እንትን የቆየሁትኝ የነበረው። ከዛ በኋላ ነው ወደዚህ ወደ ገዳመ ኢየሱስ አካባቢ በተለያየ በአንድም በሌላም የመጣሁትኝ ማለት ነው። ብዙ ነገሮችን አሳልፍ ያለሁኝ በትምህርትም በተለያዩ ነገሮች ማለት በራሴ ጥረት ነው ያለፍኩኝ የነበረውና ትምህርት ራሱ አልጨረስኩኝም። 9ኛ ክፍል ነው ያቆምኩትኝ አለማዊ እና በልጅነቴም ጀምሮ በራሴ ነው ስራም በራሴ እንትን ለማለት ይሄን እስከዚህም ስደርስ በራሴ ጥረት ነው፣ በቤተሰብ ድጋፍ በምናምን አይደለም እና በራሴ ጥረት ነው ወደዚህ እንትን ያለኩትኝ። ከዛን በኋላ ደግሞ ይሄን የዓለማዊን ትቼ ወደ ቤተክርስቲያን የቤተክርስቲያን ትምህርት የአብነት ትምህርት በዛም የተወሰነ እንትን አድርጌ ያለሁኝ። ከዛም በኋላ ግብረ ዲቁናም እንትን ካልኩኝ በኋላ በሰዋስወ ብርሃን መንፈሳዊ ኮሌጅ በዛም እንደዚሁ graduate አድርጌ ተመርቄ ያለሁኝ። 2012 ነው የተመረቅኩትኝ። መጀመሪያ ያው ቅድም እንዳነሳሁት ነው መጀመሪያ የሰራ የነበረው ገራዥ መካኒክነት ነበረ። ከዛን በኋላ ደግሞ ከዛ ስወጣ ወደ ኮንስትራክሽን ዘርፍ የሆነ እንትን ቴክኒክና ሙያ በዛ በ3 ወር ነው 4 ወር ስልጠና በሰርተፊኬት normal እንትን አድርጎ ይሄ በማህበር ማለት ነው። በዛ በ manufacturing በዛ ላይ ወደዛ ስራ ገባሁኝ። እንትን አረግን ተደራጀንና በማህበር ወደዛ ገባሁኝ። እዛም ላይ ብዙ challenge ኦች ነበሩ፣ ብዙ ውጣ ውረድ ነበረው፣ አስቸጋሪ ነበረ እና በዛ ላይ ነበረ መጀመሪያ በነበረው ስራ። ከዛን በኋላ ቀጥዬ በዚህ ነበረ ያገኘሁት ማለት በኮንስትራክሽን በቀን ስራዎች ባሉት ነገሮች ላይ ያው normal በሆንኩበት ሰዓት ላይ በእንደዛ ነበር እየሰራ የነበረው። ሸክምም የተለያዩ ማሽነሪዎች የሆነ ኦፕሬተር ምናምን በዛም ደረጃ በመካኒክነትም በዛም ስላለፍኩኝ እነዚህ ነገሮች ብዙም አልከበዱኝም ነበር፣ በዛ ሰራ ነበር ማለት ነው። ማለት በማህበር ነው ያው ተደራጅተን ነው ብሎኬት ነበር የምንሰራው። ብሎኬት እንሰራለን፣ እናመርታለን። ከዛ ለሚረከበን አካል ለቤቶች ልማት የማቅረብ እንትን ነው ስራው በአጠቃላይ ማለት ነው። በዚህን ስራ እየሰራሁ ባለሁበት ላይ ነው ይሄ አደጋ። ያው በወቅቱ እሑድ ቀን ነበረ እንትኑ ፖሉ የወደቀው። ሰኞ እንዳጋጣሚ ወደ ስራ በምገባበት ሰዓት ነው አደጋው የደረሰው ማለት ነው። የሆነ እርጥበት ነገር ነበረ፣ እንደዚህ ደረጃ ነገር ነበረ። ከዛ ከደረጃው ላይ ወረድ ብዬ ወደ ጓደኞቼ ደግሞ ወደ መስሪያ ቦታ እንደዚህ ልገባ ስል እርጥበቱ ነው እንግዲህ ስቦ ወደ ኤሌክትሪክ ወዳለበት እንትን አካባቢ የሳበኝ፣ ወዲያው አደጋውን ያደረሰብኝ በዚህ እንትን ነው ማለት ነው። በወቅቱ እንደያዘኝ የተወሰነች አካባቢ ላይ ለተወሰነ አካባቢ ወደ ኤሌክትሪኩ ሲወስደኝ ነው የተወሰነ አውቃለሁ። ኤሌክትሪኩ ራሱ ወደ ራሱ እንደዚህ እየወሰደ እንደ horror ፊልም ሆኖ እንደዛ አይነት ስሜት ነው እንትን ያለኝ የነበረው። እዛን በቃ እንትን ሲያደርግብኝ እንደዚህ የሆነ እንደ ምንድነው እንደ ቀንዳም ነገር ሆኖ ሲመጣብኝ ነው ቀጥታ ቀኝ እጄን የሰነዘርኩት ማለት ነው። በቃ የመከላከል እንትን እዛን በኋላ በቃ አላቅም፣ ምንም እንዳረገኝ ምን እንዳረገኝ አላቅም። ግን ያው በወቅቱ በዛ አካባቢ የነበሩት ወንድሞች ምናምን እንትን ሲያደርጉ ኤሌክትሪኩን መተነው ገመዱን እንትን ሲያደርግ ሲበጠስ ወደቅ። ከዛም በኋላ ምንም አታቅም ነበረ። Even እስከ 3 ቀን ከዛም በላይ ራሴን አላቅም ነበር። እንደው ዝም ብሎ አይኔ እንትን ያደርጋል እንጂ ብዙ እንትን ነበረ እና ሰውነቴ ሙሉ እንትን አድርጎ በዚህ በሰውነቴ በእግሬ እንትን አድርጎ በጭንቅላቴ ነው ኤሌክትሪኩ ፈንድቶ እንትን ያደረገው፣ እጄን አቃጥሎ ወይም ደግሞ እጄን እንትን አድርጎ ከማለፉ በስተጨማሪ ማለት ነው። በተጨማሪ ስለዚህ እግሬ ይሄ ራሱ ከዚህ ላይ ይሄ ተቦጭቆ የተለያዩ ነገሮች ከዚህ ሰውነቴ ምናምን በአጠቃላይ ተቦጫጭቆ ነው። ጭንቅላቴ ራሱ በጣም ክፍተት ነበረው፣ ቦጭቆ ስለወጣ ከሰውነቴ ላይ ተነስቶ ነው ወደዚህ የተለጠፈው። እጄም ያው በዛኑ ሰዓት ወዳው ሲታይ ከሰል ሆኗል። ምንም ጥቅም እንደማይሰጥ ባለሙያዎች ዶክተሮችም አዩት። ወዲያውኑ ይቆረጥ፣ ወደ ሌላ ሰውነት ከሚዛመት እና የባሰ እንትን ከሚያመጣ ይቆረጥ የሚል ነገር ነው እንትን ያደረጉት። ማለት እጄ ያው መጀመሪያ የነበረው ከዚህ ጋም ያው የባሰ ቢሆን ወደ ላይ የሚቆረጥበት መንገድ ነበረ። ግን ከዚህ ላይ ነው የተቆረጠው። ሌላው ወደ ታችም ዝቅ ብለው እንትን እንዳያደርጉ ያው የባሰ ስለሆነ ወደ ሌላውም ስለሚዛመት ከሚለው አንጻር ነው። ሌላው ያው የኛውም እጄ ያው እንደዚሁ እንደሚታየው ነው። ማለት ተጠጋግኖ ከተጠጋግኖ ነው። ቅድም እንዳነሳሁት ከአንድ ወር በላይ ነው እንደዚህ በፋሻ ታስሮ የነበረው። ሌላውም ሰውነቴ በእንደዚሁ ሙሉ ሰውነቴ ላይ በእንደዚሁ ተመሳሳይነት አለው። በዋናነት ደግሞ አሁን ጭንቅላቴ አሁን ይሄ በጣም ማለት ከባድ እንትን ነው ጭንቅላቴ ያለው፣ አሁንም ድረስ እያመመኝና እየተሰማኝ ያለበት መንገድ ነው ያለው። ሆስፒታል የቆየሁትኝ 9 ወር ከ5 ቀን ነው። 9 ወር ከ5 ቀን ሆስፒታል ቆይቻለሁኝ። ወደ ጭንቅላቴን ወደ 4 ነው 5 ጊዜ surgery ተደርጊያለሁ። እጄ ይሄኛው እጄ ትንሽ ይሻላል የተባለው ከአንድ ወር በላይ እንደዚህ በፋሻ ታስሮ ነበር የነበረው። ሌላው በቃ ሰውነቴ ሙሉ ተለጣጥፎ ነው እንደ ጨርቅ የነበረው እና እግዚአብሔር በቸርነቱ ነው እንግዲህ ለዚህ ያደረሰኝ እንጂ ከባድ ነበር። የተወሰነ ሙሉ ለሙሉ ድኜ ሳይሆን የተወሰነ እንዳገገምኩኝ ነው። ማለት በቤት ይከታተል፣ በአቅራቢያ ያለው ጤና ጣቢያ ቢከታተል ይሻላል፣ እዛም ያለው ጭንቀቱ የባሰ ስለሚያደርገው ከሚለው አንጻር ከሆስፒታል ወጣሁኝ፣ ቤቴ ተኛሁኝ። ቤተሰብ ጋር ያው ማለት በፊት ለብቻዬ ስለነበር ከዛን በኋላ አክስቴ ጋር ነው፣ ካሳንቺስ አክስት አለችኝ፣ እሷ ጋር ሄጄ ነው እዛ የተኛሁት ማለት ነው። የጤንነት እንትኔ ማለት 40% ነው ብሎ የጻፈልኝ ራሱ እና 60% እንዳዳከመኝ ወይም ደግሞ ማለት የጤንነቴን እንትን እንደወሰደው ነው የሚያመለክተው ማለት ነው። እና እዛን በኋላ እየተከታተሉ እየተከታተሉ ያው እዛ ባለሁበት ደረጃ ነው ያለሁት ማለት ነው። እንግዲህ ከዛ በኋላ ያለው ሲጀመር ከዛም በፊትም ያለው ለሁሉም ነገር የእግዚአብሔር ፈቃድ ነው። የኛ ፈቃድ ሳይሆን የእግዚአብሔር ፈቃድ ነው። እኔ ለአደጋውም ለመድረሱ ምክንያት አለው ብዬ ነው የማስበው። በእግዚአብሔር ዘንድ እሱ የሚሰራውን እኛ ስለማናቅ ማለት ነው። እንግዲህ ወደ ህይወት ስገባ ያው ከዛም በፊት የነበረ ህይወት ይታወቃል። በተለያዩ ነገሮች እንደምሮጥ፣ በተለያዩ ነገሮች ያው ራሴን እንትን እንደማድረግ ግልጽ ነው። ከዛም በኋላም የነበረው ወደዚህ ህይወት የገባሁበትኝ መጀመሪያ የአደጋው ከመድረሱ በፊት ያው ጓደኛ ነበረኝ፣ በጓደኝነት ደረጃ ነበረ። ከዛን በኋላ ያው ይህ አደጋው ሲደርስብኝም ብዙ የመደናገጦች ነገሮች ነበሩ። ያለው ነገር አልፎ እንግዲህ እግዚአብሔር እንደወደደ እንደፈቀደ ሁሉም ነገር ለሁሉም እግዚአብሔር መንገድ አለው በሁሉም ነገር። በአንዱ ነገር የሆነ የምጎዳበት ነገር ቢኖርም እጄንም ባጣ ግን እግዚአብሔር ደግሞ በአንድ በኩል የካሰበት መንገድ ስላለ ለሁሉም ነገር ያው እግዚአብሔር ይሰጣል፣ እግዚአብሔር ይነሳል ነው። እንግዲህ ኢዮብም እንዳለው ሁላችንም ሙሉ ሰውነታችን አካላችን የእግዚአብሔር ነው። እግዚአብሔር ደግሞ ያው ንብረቱን የፈጠረውን ልውሰድ ካለ መብቱ ነው፣ መመለስም ይችላል፣ መስጠትም ይችላል። እግዚአብሔር ጊዜና ሰዓት ስለሚኖረው እንጂ። ስለዚህ ያው ከዛን በኋላ ወደ ራሴ ህይወት መጣሁኝ፣ ተጋባን። አሁን ሚያዝያ 18 2012 ነው የተጋባ ነው። አሁን አመታችን አልፏል። ያው የአንድ ልጅም አባት ሆኛለሁ ማለት ነው። በዚሁ እግዚአብሔር ፈቅዶ አንድ ልጅ ወልጄ ያው በዚህ ደረጃ እኖራለሁ ማለት ነው።
ማለት ያው ሁሉም ነገር የሚያደርገው እግዚአብሔር ነው። እንዲህ ምን ይሆናልን ብዬ እንደዚህ ውስጥ እገባለሁ ብዬም አይደለም እንትን ያልኩበት። ተመስገን። የተዋወቅነው ቤተክርስቲያን ውስጥና አገልግሎት ላይ ነው። እኔም ኮርስ ስማር ነበር ገዳመ ኢየሱስ፣ በገዳመ ኢየሱስ ኮርስ ስማር ነው እሱን ማውቀው። ከዛ በአጋጣሚ ደግሞ እንደዚሁ ከጓደኛዬ ጋር ነፃነት የምትባል ቲመርጋ የምትባል ነፃነት ጓደኛ ያለችን እና ከእሷ ጋርም ያው እንደዚህ የሚባል ኃይለ መስቀል እኮ የሚባል እንደዚህ ገዳመ ኢየሱስ ማውቀው አለ ምናምን እያልኳት ከእሷ ጋር አስተዋወቅኳት። እየተዋወቅን በአጋጣሚ ህዳር አካባቢ እንደ ዛሬ የዛሬ 5 ዓመት ማለት ነው። እና የሚገርማችሁ በአምስት ሊደርስበት በአራት በሶስት ይሁን በሁለት እቤቱ ሄጃለሁ። ማለት እንደዚህ እንደ ጓደኝነት እንጸናለን ብዬም ሳይሆን ዝም ብሎ እንትን መንፈሳዊነቱን ስለምወደው ለማስተማርም የሆነ ነገር እማርበታለሁ ምናምን ብዬ ሄጄ ብዙ ሰዓት ቆይተን ተማምረን ቤቴ መጣሁኝ። በአርብ እሷ ጋር ቅዳሜ፣ እሁድ፣ ሰኞውኑ ስራ ሄደን ሰኞ ከጓደኛ ጋር አንድ ላይ ነው እንዳጋጣሚ ስራ የምንሰራው። ኧረ ነፂ ኃይለ ጋር እኮ ሄጄ እንደዚህ እንደዚህ ነው እንደዚህ ምናምን ብለን በቃ እንደ ጓደኝነት አወራም ማለት ነው። ከዛ 2 ሰዓት ላይ አካባቢ ምናምን ተደውሎ ስደውልለት አያነሳም ስልክ፣ በጣም ይጨንቃል። ዋልኩኝ ሳይ እባክሽ ዝም ብለሽ አትጨናነቂ ምናምን ትለኛለች። እኔ ማንኛውም ሰው ስልክ ካላነሳልኝ በጣም ነው የምጨናነቀው እና ሳያነሳልኝ ሲቀር ከዛ በቃ ቆየ ምናልባት ስራ ላይ ስለሆነ ብዬ ዝም አልኩኝ ማለት ነው። ማታ ደግሞ ደወልኩኝ ሳይ አያነሳም። አደርን። ማክሰኞ ደግሞ ደወልኩኝ። ስደውል አጋጣሚ ሹም የሚባል ወንድም ጓደኛው አነሳው። ኃይለን ፈልጌው ነበር። ማነው ደግሞ ኃይለ? እኔ በክርስትና ስሙ የምታውቀው ዘነበ ነው ስለሚባል ዘኔ ነው የምትይው ሲለኝ አዎ አልኩት። ከዛ ዘኔ አይ እሱ ትንሽ ኤሌክትሪክ አደጋ ደርሶበት እኮ እንትን ብሏል። ታሞ በቃ አትቀልድብኝ ነው ያልኩት፣ ስለ እውነት ማለት ነው። አትቀልድብኝ፣ ለምን እንደዚህ አላሰብኩኝማ። ከዛ አትቀልድብኝ፣ እውነቴን ነው አንቺ እኔ እንደምናገረው አይደለም ሲለኝ እሺ አልኩኝና ስራ ሄድኩኝ። ለምን እኔ እንደዚህ ነው እንደዚህ አይነት አደጋ ነው ብዬ አላሰብኩትማ። ስራ ሄድኩ አልኩኝ። ልክ 6 ሰዓት አካባቢ በቃ ምንም ሰውነቴ ጥሩ ስሜት አልተሰማኝም። ከዛ ነፂ ስላት ምን ሆንሽ በጣም ተረብሸሻል መስኪ ስትለኝ አይ ነፂ ጥሩ ስሜት እየተሰማኝ አይደለም፣ ምን እንደሆንኩኝ አላወቅኩም። ግን ጠዋት ኃይለ ስደውልለት ማነው መብራት ይዞታል አለኝ ሹሜ ስል መብራትና ነዝሮት ይሆናል ታዲያ ምንድን ነው የምታካብጂው አለችኝ እሷ ማለት ነው። ስትለኝ አላወቅኩም መተሽ እስካላየሽው ድረስ አታምኝም ብላኝ አታምኝም ብሎኛል አልኳት። ከዛ ስላት እስቲ ቆይ ለማንኛውም እንዋል ነገ እንደሚሆነው እናደርጋለን ያለችኝ ማለት ነው። አልሄድኩኝ ለምን እንደዚህ አይነት ነገር ነው ብዬም ስላላሰብኩኝ በቃ ቦታም አልሰጠሁት። ከዛ ሮብ ዕለት እኔ ጋር መጣች እሷ ማለት ነው። እስቲ ልደውልለትና እኔ ላውራው ስትለኝ ከፈለግሽ ደውይና አውሪ አልኳት ማለት ነው። ከዛ ስታወራ አይ እንደዚህ እንደዚህ አይነት አደጋ በጣም ደርሶበታል፣ መታችሁ ብታዩት መልካም ነው ይለናል ማለት ነው ልጁ። ከዛ እሺ ያልን ሐሙስ ግዴታ ስራ መግባት ስለነበረብን እስከ 4 ሰዓት ነው ምናምን ገባን። ጠላት ዲያብሎስ ሲደንግጥ በማላስበው ሁኔታ እንዲህ ነው ብዬም በማላምነው ሁኔታ ማለት ነው ሄጂ ሳየው እኔ አላወቅኩት፣ ስለ እውነት ማለት ነው። አደጋው እንደደረሰበት እኔ አላወቅኩትም። በቃ እሱ ነው ብዬም አላሰብኩኝ። ከዛ ነፂ ሄዳ ስታየው መስኪ እሱ እኮ ነው አለች። አየሁት፣ ደንግጬ ወጣ። በቃ እያለቀስኩ ማለት ነው። በቃ ምን ልበል እኔ አላቅም። እግዚአብሔር አምላክ ብቻ ነገሮቹን በዛ ሰዓት ሄዶ ያየውና ያላየው ሰው አንድ አይደለም፣ ስለ እውነት ማለት ነው። እንጃ ሳለ ለቅድስት ብዙዎች ከበውት ተማሪዎች ምናምን አላስታውሰውም፣ ብቻ ባትጠይቁኝ ደስ ይለኛል። ማምላክ በአማላጅነቷ ያልተለየችኝ እናቴ ምስጋና ይድረሳት። አልተለየችኝም፣ አሁንም ተለይታኝ አታውቅም። እናቴ እዚህ ክብር ውስጥም ገብቼ እኔ እንጃ እኔ ኃይልን ባላገባው እንደዚህ አይነት ጸጋ አገኛለሁ አልልም ነበር። በጣም ብዙ ጸጋ አግኝቻለሁ ስለ እውነት ማለት ነው። አንዳንዴ ስንፈራ ምንፈራው ነገርም ይደርስብናል ብለንም እንትናል። አንዳንዴ አንድ እጅ የሌለው ሰው ይሁን እንትን ያለው ሰው ሳይ በጣም ነው የሚዘገንነኝ የእውነት ማለት የኔ ቢጤ እንኳን እንዲህ ስሰጣቸው በጣም ነበር የምፈራ። ወይኔ አምላክ ታስባችሁ ብዬ በጣም ነበር የምፈራ የእውነት ማለት ነው። ግን የፈራነው ነገር አንዳንዴ የሚደርሳል ለመልካምም ነው ብዬ ነው ለኔ የተቀበልኩት ማለት ነው። እና በወቅቱ ኃይለ እንደዚህ አይነት ነገር ላይ ያው እንትን ስል እመብርሃንም ፍቃድም አለበት እና ኃይለ እንደዚህ የራሴን ፍቃድ ነው እሱን በቃ ለምን ማለት እኔ እስከ ዛሬ ድረስ እስካሁን ድረስ ሌላ ወንድም እንትን ያላልኩት ፊትም ያልሰጠሁት ወይም ደግሞ እስካሁንም ያላገባሁት ጓደኛ የሌለኝ ለመልካም ነገር ለሱም አስቦኝ ሊሆን ይችላል እግዚአብሔር አምላክ በሚል ጓደኛ የነበረች እንደውም ሄዳ የጠየቀችው ለምን በቃ እንደዚህ እንደዚህ ነገር እንትና አይባልም በሚል ጓደኝነታችን እንዲጸና አደረግን ማለት ነው። ከዛ ስናስበው እንደውም እኔ እሱ ጋር በጎኑ በመሆኔ ኃይለን እኔ በቃ እረዳዋለሁ የሚለው ነገር ለራሴ ተሰማኝ። ከምንም በላይ ሁሌም ውለታዋን መክፈል የማልችለው ነፃነት ሁሌም ሁሌም ከጎኔ ነበረች። እንደዚህ አይነት ነገር በቃ እኔም ከጎንሽ ነኝ፣ እንደዚህ በዩ እንዲህ በዩ እንዲህ በዩ በማለቷ የእግዚአብሔርም እጅ አለበት። ያው እንዴት እንደምገልጸው ብቻ አላውቅም። በቸርነቱ ለዚህ አብቅቶናል። ተጽዕኖ በጣም ነበረው። በጣም በተለይ ከሰው ሳይሆን በቤተሰብ በኩል በጣም ተጽዕኖ ነበረ። በጣም ማለት ነው። በተለይ ከወንድሜ ጋር በጣም ለረጅም ዓመት ለረጅም ከተጋባው በኋላ ራሱ ሳገባ ራሱ ፈቃደኛ አልነበረም። ምክንያቱም ሰዎች አንዳንዴ የራሳችን ነገር ነው እስከምንል ድረስ እስከምንረዳው ድረስ ማለት ነው። እህቴም ብትሆን ቤተሰቤ ሁሉም ደስተኛ አልነበሩም በጊዜው ማለት ነው። ሁሉም ማለት ነው። አሁን ነው በቃ 2 ዓመቶችን አልሞላም ቢያንስ እስከ 6 ወር እስከ 7 ወር ድረስ እስከ ከተጋባን በቃ እህቴ ሁለቱ እህቶቼ ነበሩ እንደውም ጥሩ እንትን ላይ የነበራቸው ማለት ነው። ትንሿ እህቴ እንኳን ታናሽ እህቴ መሰረት ደምስ የምትባለው ብዙም እንትን ስለነበራት ከሱ ጋር ስለምትቀራረብ ከመጀመሪያውም ደስተኛም ነበረች። ምክንያቱም ያው ያለውን ነገር ስለምታውቀው ማለት ነው። እህቴ ታላቅ እህቴ ደግሞ ክፋት ኖሮባት ሳይሆን የወደፊቱን ነገር አስባው እንዴት ይሆናል የሚለውን ነገር ማለት ማንኛውም ቤተሰቤም ቢሆን ክፋትነቱን ሳይሆን በቃ እህታችን ወይም ደግሞ ልጃችን እንዴት እንደዚህ አይነት ነገር ላይ ትገባለች የሚለውን ነገር አንፃር ለኔ ጥሩነት ነው እንጂ መጥፎነት እናስበው አይደለም። ይገባኛል። እኔ ደግሞ አምኜበት እግዚአብሔርን አምላክ በቃ ብገባበት እግዚአብሔር እንደሚረዳኝ አምናለሁ። አምኜበትም ነው እዚህ ውስጥ የገባሁት እና በቃ እንዴት ብዬ ልንገራችሁ በጣም ነበር የሚገርመው የእውነት ማለት ነው። እህቴ መጀመሪያ ጊዜ ያው ሰው ታላቅ እህቴ ሰው ነበር መሰለኝ የነገራት እንደዚህ እንደዚህ ነው እሱ ነው ምናምን አለች። ያው አልኳት ማታይ ከሆነ እኔ ቤተሰብ ሰብስቤ ለቤተሰብ ነው የምናገረው አለች። ምንም ተናገሪ፣ እኔ ከመብርሃን ፈቃድ ውጪ የትም አልሄድም። በቃ ከፈለጋችሁ ማንም እንደፈለገ ማድረግ ይችላል። እኔ ግን እዚህ አምኜበት እስከገባው ድረስ አልተወውም። በቃ ቤተክርስቲያን አሳድጋኛለች፣ ወላ አሳድጋኛለች ሲጀምር ልደቴም ሞቴም ሁሉም ነገሬም ቤተክርስቲያን ነው። ስለዚህ ቤተክርስቲያን እኔን እንትን ሞሽራ እንትን ማለት አያቅታትም። የንስሐ አባቴ ያሉ ሁሉም ነገር እሱ ይጨርሱልኛል፣ ችግር የለውም። እናንተ ቤተሰብ ሽማግሌ ልካለሁ፣ ልኬ ማትቀበሉኝ ከሆነ ችግር የለውም ምናምን ብዬ ከእህቴ ጋር አወራን ማለት ነው። እህትም እንግዲህ እግዚአብሔር አምላክ ራሱ ብሏት ይሁን አላቅም። ከዛም በኋላ ከእሱም ጋር እየተግባቡ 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 መጣ ማለት ነው። ከምትኬና እሱ እየተግባቡ ቀስ በቀስ መጡ ከእሷ ጋር። ከዛም በኋላ እሷ ደግሞ የቤተሰብ ማሳመን ጀመረች ማለት ነው። ታላቅ እህቴ ምትኬ። ከዛ እናቴንም እኔ በቃ መብርሃን ነው ነገሮች ሁሉ እኔ ስራዬ ማልቀስ ብቻ ነው። እውነቴን ነው። አንዳንዴ ሳስበው ያኔ የነበረው እንባና አሁን እንባ የት ሄደብኝ እላለሁ። የእውነት ማለት ነው። ለምን በቃ ቤተክርስቲያን ከሄድኩኝ ሳላለቅስ ወይም ደግሞ ማምላክ በቃ ምንድን ነው ስራሽ? ለምን እኔ ይህን ነገር ይሁን ብለሽ እስከፈቀድሽልኝ ድረስ ከሱ ጋር እስካገናኝሽኝ ድረስ ለምን እንደዚህ ያደረግሽብኝ? ቤተሰቤ ማሳመን አቅቶሽ ነው? የቤተሰቤ ልብ ለምንድን ነው ያደነደንሽብኝ የሚለውን ነገር እንትን እላት ነበርና ከዛ ያው ያለውን ነገር በጊዜው ለእናቴ ማሳመነቻት። ከዛ እማዬም ደግሞ እሺ ብላ ተቀበለች። አምና እማዬ ደግሞ ለአባቴ ያሳመነችው ማለት ነው። ትንሽ በጣም እንትን ሆኖበት የነበረው ወንድሜ ነው። አምኖበት ያልተቀበለው ነገር ቢኖር ወንድሜ ነው እንጂ እናት አባቴ አመኑ። በቃ ራስሽን ስጋሽን አጨርሺ፣ ቤተሰብ ምን ማንኛውም ሰው ቢሆን ያው ነገ ሌላ ሰው እንኳን ብታገቢ አግብተሹ ነገ አንድ ነገር ቢሆንስ የሚለውን ነገር ላይ ያው እግዚአብሔር አምላክ እወቁ ወይም ተረዱ ባላቸው ነገር አስረድቷቸው ሊሆን ይችላል ብዬ አምናለሁ። እንደኔ እግዚአብሔር ይመስገን ዛሬ ለዚህ በቅተን እነሱ እንደውም ባላሰቡት ሁኔታ ነው ነገሮች ሁሉ የተስተካከለው ማለት ነው። ማምላክ ክብር ምስጋና ይደረሳት። በሰውም ፍቅር አለው። በቃ ግን እስከምገባ ድረስ በቃ ሰው ምን ይለኝ ውስጤ ላይ እንትን የሚለኝ የነበረ እንዴት እንደዚህ ሆነሽ እንዴት ነበር ውስጤ ላይ የሚረብሸኝ ራስ በራሴ ማለት ነው። እንዴት አድርገሽ ነው የምትኖሪው? እንዴት ብለሽ ትኖሪያለሽ? ሁሌ በቃ የሚከነክነኝ እንዲህ ነበር። እግዚአብሔር ይመስገን ብዙ ሰው ይደግፈኛል። እኔ ሰው በቃ መልካምነቱን እንዲህ መስከረም እንዲህ አድርገሻል እኮ እንዲህ እኮ በማድረግሽ ጥሩ ደስ ይላል የሚለውን ነገር እንትን ሲባል ሲሰማ ደስ ይላል። አንተ ሞራሉ እግዚአብሔር ይመስገን ዛሬ ክብሩ ይስፋ መድኃኒዓለም ለዚህ ክብር በቅተናል። ከምንም በላይ ሳስብ አንዳንዴ ዮሐንስን ልጅ ያየው ልጃችንን አየውና የእውነት እሱ ሲገባ ሲቀበለው ምን ሲል እውነት እምባዬ ነው የሚመጣው። ማርያምን ቀልዴን አይደለም። እና በቃ አሁን ያኔ እሺ ባልለው ወይም ደግሞ ነገሮች እግዚአብሔር ባያስተካክላቸው ኖሮ ይህን መጽናናት ከየት ያገኝ ነበር? ገብቷል። እና ማምላክ ምስጋና ይድረሳት፣ ያላሰፈረች እናታችን ምስጋና ይድረሳት። በቃ የሆነ ተነስቶ አባ መጣ እኮ ስለው ተነስቶ እንትን ሲለው ደስታው የእሱን ደስታ ሳየው ደስ ይለኛል። የእውነት ማለት ነው። በቃ ሰው መኖር ይችላል። ችግር የሆነ በቃ እሱ መስራት የሚችለውን ነገር ቢያገኝ ወይም ደግሞ የራሳችን ነገር ቢኖረን እንሰራለን። እግዚአብሔር ይመስገን። ሰው አካል ስለሌለው አይኖርም ማለት አይቻልም። አካል ስለሌለው ህይወት መመስረት ማለት አይቻልም። ገብቷል። ሁሉም ነገር ይቻላል። የሚያኖረን እኮ እግዚአብሔር ነው በቸርነቱ ማለት ነው። እና ከምንም በላይ መጽናኛችን ልጃችን አለ። እግዚአብሔር ይመስገን። እዚህ ገዳም ኢየሱስ ሰንበት ትምህርት ቤት ኮከበ ሃይማኖት ሰንበት ትምህርት ቤት የጋብቻ ተብሎ ምን እንጠራለን። እንዳጋጣሚ ሆኖ እንደውም እሁድ አለ አይደለ? እና እዛን በወሬም በሁለት ወሩም ብቻ አላስታውሰውም የተማርንበት ትምህርት የሆነ መምህር ነው እና መጥቶ አስተምሮ ልጁ ወንድየውም ሴትየውም በጣም ቆንጆዎች ናቸው አለ። እና ለብዙ አመት ኖሩ። 10 አመት በጓደኝነት ኖሩ አሉ። አረሳውም እሱ ነገር። 10 አመት በፍቅረኝነት ኖሮ ኖሮ እሷም አላት እሱም አለው። ግን ብታምኑም ባታምኑም አንድ አመት አልቆዩም አሉ። በተጋቡ ለ10 አመት በፍቅርነት አሳለፉ። ከዛ በተጋቡ ደግሞ በአንድ አመታቸው ሳይቆዩ ተፋቱ። ይሄን አስቡት ምን ይመስላችኋል አሉ። ሲቀጥል ደግሞ አንዳንዴ ውበትን ፍለጋ በጣም ብዙ ሴቶችም ወንዶችም፣ በተለይ ወንዶች ሴትን ውበትን ያላት ትፈልጋላችሁ፣ መልክን አይደለም። መጀመሪያ ልቧ ምን አይነት ነው፣ የልቧ ውበት ምን አይነት ነው የሚለውን ነገር እስቲ እናጣራ። የእውነት እንዲህ የሚላለ ከውስጣችሁ ግን ከዚህ ውስጥ እንዲህ ያለ ወይ አሁን አንድ እጅ የሌለው ወይም ደግሞ የሆነ አንካሳ የሆነች ሴት ብናገኝ እናገባለን? እርግጠኛ ናችሁ አሉ። አታገቡም። ስለ እውነት ነው የምላችሁ አታገቡም። ምክንያቱም ምንነቱን ስለማታውቁት። እና አሁን ምን ለማለት ፈልጌ ነው፣ ትዳር ትዳር ነው፣ እግዚአብሔር ከባረከልን ማለት ነው። አንድ እጅም ኖረ አንድ እግርም ኖረ፣ አንደኛ እኔ እሱን በማገልገል ወይ እሱን ደግፌ ወይ ለሱ ጽናት ሆኜ መኖሬ ከእግዚአብሔር አምላክ ትልቅ በረከትን አገኛለሁ። በጣም አምናለሁ፣ አገኛለሁ ከሱ በረከትም ማለት ነው። ምክንያቱም እኔ እጭ ብዬ እሱን ጥዬ እሱን እንትን ብዬ በመሄዴ ለዓለማዊ ደስታ ሀብታም ባል ላገባ እችላለሁ፣ ሙሉ አካል ያለው ሰው ላገባ እችላለሁ። ግን ባገባው ደግሞ በህይወቴ ላልደሰትበት፣ ደስተኛ ላልሆንበት እችላለሁ። ገብቶሃል? ሁሌም በምድራዊ ላይ ስትኖር ሙሉ ደስተኛ ሆና አትኖርም። ምድራዊ ላይ ደግሞ እስካለ ድረስ ፈተና ይኖራል። ግዴታችንም ነው ደግሞ መፈተን ማለት ነው። ምድራዊ ፈተና ደግሞ ምንም ማለት አይደለም። የላይኛው ፈተና ብቻ ያጋጥመን ማለት ነው። እና አንዳንድ እግዚአብሔር የሚሰጠንን እድል እንጠቀምበት። ይሄ ነገር ለምን መጣ እኔ ጋ፣ ይሄ ነገር እንዴት ሊመጣ ቻለ የሚለውን ነገር መጀመሪያ ማወቅ አለብን። ከራሳችን ጋር፣ ከሰዎች ጋር አይደለም። መጀመሪያ ከራሳችን ጋር እንስማማ። ከራሳችን ጋር ከተስማማን፣ እኔ ራሴን ካዳመጥኩት፣ ራሴ የሚለኝ ነገር ካዳመጥኩት፣ ከዛም በኋላ ነገሮችን በምን አይነት ሁኔታ ማድረግ እንዳለብኝ አውቃለሁ። ለምን እኔ አሁን እሱን ሳገባው ሰው እንዲህ በይ እንዲህ በይ ብሎኝ አይደለም። በቃ ራሴን አሳመንኩት። ነዚህ እኔ ስላልኩሽ አይደለም ብላኝ መጀመሪያ መስኪ ራስሽን አሳምኝ። በቃ ራስሽን ካሳመንሽ ራስሽ መወሰን ትችያለሽ ነው ያለችኝ። ገብቶሃል? ራሴን ነው ያሳመንኩት በቃ።
እኔ ከምንም በላይ በአጠቃላይ በመንፈሳዊ እንትን ማንኛውም ክርስቲያን በጸሎት ቢያስበኝ ደስ ይለኛል፣ ከምንም በላይ ማለት ነው። እና በጸሎት የታገዘ ነገር ማንኛውም ነገር ይሳካል። ከዛ በተረፈ ግን ለቁመተ ስጋ ወይም ደግሞ ለዚች ለምንኖርባት ኮንትራት ኑሮ ደግሞ ያው መሰረታዊ ነገሮች አስፈላጊዎች ናቸው። እነዚህ ምግብ፣ መጠለያ የምንላቸው ነገሮች ከምንም በላይ እኔ ማለት እግዚአብሔር ቢፈቅድ እግዚአብሔር ቢወድ መመኪያዬ ወይም ደግሞ ኃይሌ እግዚአብሔር ነው። እኔ ሰው ሳይሆን እርግጥ እግዚአብሔር በሰው አማካኝነት ነው ነገሮችን የሚያከናውነው። ቢሆን እኔ ቤት ቢሰጠኝና ቢደርሰኝና ወይም ደግሞ ከሚመለከተው አካል ጋር ተመቻችቶልኝ ትዳሬን ደስተኛ ሆኜ፣ አሁንም ደስተኛ ነኝ፣ ግን በተጨማሪ ደግሞ በይበልጥ ደስተኛ ሆኜ ያለውን ነገር ለምን ቅድም ያነሳሁት እንትን ነው። በአሁኑ ሰዓት የቤት ኪራይ እየጨመረ እንጂ እየቀነሰ አይደለም። በጣም ከባድ ነው። እንደው በዚሁ ጋር የማነሳው እንደ ቤተክርስቲያን ልጅነቴ ብዙ እንትኖች ማለት በቤተክርስቲያን ለመቀጠር የሚሄድኩባቸው መንገዶች ነበሩ እና ያ ነገርም እስካሁን ድረስ አልተስተካከለልኝም እና ምንድን ነው የሚለው ነገር እንትን ሳደርግ እንግዲህ ውስጡን የሚያውቀው እግዚአብሔር ነው። ሁላችንም እንዳፈጣጠራችን አስተሳሰባችንም የተለያየ ነገር ነው። ብዙ ጊዜ የምጠይቅበት ነገር አለ አሉ ወንድሞች እነ ጸጋዬን ሌሎቹም አሉ እና በዚህ ደረጃ ብዙ ጠይቄያለሁ፣ ሰበካ ጉባኤም ጠይቄያለሁኝ። እና ለምንድን ነው ማለት እኔ ስማር ያለው እንትን ነገር ቤተክርስቲያን እንደውም ለተቸገረው እንደዚህ ዝቅ ላለው ሰው ነው ቤተክርስቲያን እኔ እስከማውቀው ድረስ። አሁን ግን አስቸጋሪ ነገር ላይ ነው ያለ ነው እና ምንድን ነው ያለኝን የተማርኩበትን እንትን አስገባሁኝ በእንደዚህ ያንንም አስገብቼ ምንም ነገር መልስ አልተሰጠኝም እና ቢቻል ማለት ባለኝ እንትን እውቀቱ አለኝ ወይም ደግሞ ብቁ ነኝ ብዬ አይደለም። ነገር ግን እንደው ባለች መክሊት በቤተ ክርስቲያን እስካደግኩ ድረስ፣ በቤተ ክርስቲያን እስካለሁ ድረስ፣ በክህነቱም እስካለሁ ድረስ ያ ነገር ቢመቻችልኝ ደስ ይለኛል ብዬ ነው እንትን የማደርገው።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ።
ቀርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።